ጤናና ፍቅር የምመኝላችሁ የሀገሬ ልጆች፣ እንኳን በሰላም ወደ ቻናል የመጣችሁ። በዛሬ ፕሮግራማችን የፊት ቆዳ እርጅናን የሚከላከሉ 13 ምግብና መጠጦችን እነግራችኋለሁ። እንደሚታወቀው መጥፎ የአመጋገብ ስርዓት ጤናን ብቻም ሳይሆን ውበትንም ያጠፋል። እርግጥ እርጅና የማይቀር የተፈጥሮ ሂደት ቢሆንም ሁሌም እንደምለው በየዕለቱ የምንወስዳቸው ጎጂ ምግብና መጠጦች እንዲሁም የተዛባ የአኗኗር ሁኔታችን ግን ውጫዊው ቆዳችንንም ሆነ ውስጣዊው አካላችን በፍጥነት እንዲያረጅ የማድረግ አቅማቸው እጅግ በጣም ከፍተኛ ነው። ከዚህም የተነሳ በዕድሜ እኩያ ከሆናችሁት ሰው ጋር የብዙ ዓመት ልዩነት ያላችሁ መስላችሁ ልትታዩ ትችላላችሁ። በተቃራኒው ደግሞ ዛሬ የምናያቸው ምግቦች የእርጅና ምልክቶችን ለማዘግየትና የወጣትነት መልክን ለረጅም ጊዜ ለማቆየት እጅግ በጣም አስፈላጊ ናቸው። ከነዚህ ምግቦች በተጨማሪም ግን ከዚህ በፊት እንዳየነው በፋብሪካዎች ከሚቀነባበሩና በዘይት ከሚጠባበሱ ምግቦች እንዲሁም ከ artificial ጣፋጭ መጠጦች መራቅም የፊት ቆዳ መጠውለግ፣ መገርጀፍና መጨማደድን ለማስቀረት አስፈላጊ መሆናቸውን መዘንጋት አይገባም። ቆዳ የተለያዩ ንጣፎች ስላሉትም በየጊዜው የምትገዟቸው ውድ ቅባትና ክሬሞች ከላይ ያለውን ችግር እንጂ ውስጥ ድረስ ዘልቀው ቋሚ መፍትሄ የመስጠት አቅም አይኖራቸውም። ለማንኛውም የፊት ቆዳ እርጅናን የሚከላከሉ እጅግ በጣም ጠቃሚ 13 ምግብና መጠጦችን የምታውቁበት ቪዲዮ ነው የሚሆነው። እስከ መጨረሻው አብራችሁኝ ቆዩ።
ዶክተር አዲስ።
13ኛ፣ አሳ። በ omega 3 የበለጸገውና በየትኛውም ዘርፍ ከጤናማ ምግቦች ተርታ የማይጠፋው አሳ ለአእምሮ ብቃት መጨመር እንዲሁም ለልብ ጤና ካለው ጠቀሜታም በተጨማሪ ቆዳን ከእርጅና ምልክቶች ለመከላከልም በጣም አስፈላጊ ነው። ጥናቶች እንደሚያሳዩት አሳ በተለይም በፀሐይ ብርሃን ጨረሮች አማካኝነት ቆዳ ላይ የሚደርሰውን ጉዳት ለመከላከል በከፍተኛ ሁኔታ የሚረዳ ሲሆን በልዩ ሁኔታም የቆዳ የመለጠጥ አቅም ወይንም elasticity ን እንዲሁም የፊት ቆዳን ተፈጥሯዊ እርጥበት ለመመለስ ይጠቅማል። አሳን መመገብ የማይቻልበት ሁኔታ ካለም የአሳ ዘይትን በተቻለ መጠን መውሰዱ የፊት ውበትንም ሆነ የወጣትነት መልክን ለማቆየት ቁልፍ ሲሆን ለቆዳ ካላቸው ጠቀሜታ አንጻርም ካሉት የአሳ ዝርያዎች መካከል salmon ና mackerel በግንባር ቀደምነት ይቀመጣሉ። 12ኛ፣ ተልባ። ተልባ የፊት ቆዳ እርጅናን ከመከላከልም ባለፈ በጣም ብዙ ጠቀሜታዎች ያሉት ምግብ ቢሆንም በአብዛኞቻችን ቤት ግን የጾም ወቅት ካልሆነ በቀር በገበታ ላይ አናየውም። ተልባ በ omega 3 fatty acid የበለጸገ ሲሆን ጤናማ ስብ ካላቸው ምግቦች ውስጥም ይመደባል። ተልባ የፊት ቆዳ የመለጠጥ አቅምን ወይንም elasticity ውን በመጨመር በአይን ጉንጭና ግንባር ዙሪያ የሚታየውን በቀላሉ የመጨማደድ ሂደትን ያስቀራል። በተለይም ተልባ ቅባታማ የፊት ቆዳ ላላቸው ሰዎች በጣም ጠቃሚ ሲሆን የተደፈኑ የፊት ቆዳ ቀዳዳዎችንም ለመክፈት ያግዛል። እንግዲህ እነዚህን የተልባ ጠቀሜታዎችን ለማግኘት በተለመደው መልኩ በቀላሉ በማዘጋጀት መመገብ እንዲሁም በገበያ ላይ የሚገኙ ተፈጥሯዊ የተልባ የፊት ዘይቶችን መቀባት ይመከራል። 11ኛ፣ ነጭ ሽንኩርት። በተለይ ለፀሐይና ሙቀት በእጅጉ የተጋለጠ ሕይወት ካላችሁ የፊታችሁ ቆዳ በፍጥነት እንዳያረጅ ከሚያግዙት ምግቦች ውስጥ ዋነኛው ነጭ ሽንኩርት ነው። ነጭ ሽንኩርት ፀሐይ ላይ በምትሆኑበት ሰዓት በአልትራቫዮሌት ጨረሮች አማካኝነት በፊት ላይ የሚደርሰውን ጉዳት ለማከምና የቆዳ ካንሰርን ለመከላከልም ይጠቅማል። ነጭ ሽንኩርት በ antioxidant ኦች የበለጸገ በመሆኑም በፊት ላይ የሚደርሱ ጥቃቅን እብጠቶችንና መስመሮችን በመከላከል የፊት እርጅናን ለማዘግየት ያግዛል። 10ኛ፣ ቲማቲም። የፊት እርጅናን በመከላከሉ ረገድ በግንባር ቀደምነት ከሚቀመጡት ተክሎች ውስጥ አንዱ ቲማቲም ነው። በተለይም በቲማቲም ውስጥ የሚገኘው የ lycopene ይዘት የፊት ቆዳን በፀሐይ ከሚደርስበት መለብለብ ለማከም በጣም ጠቃሚ ነው። ከዚህም በተጨማሪ የቲማቲም ጁስ በማዲያት የተበላሸ ፊትን ለማከምና የፊት ቆዳ ስሮች ሳይረግቡ እንዲቆዩም ለማድረግ ያግዛል። በቅርቡ በ British Journal of Dermatology የተደረገ አንድ ጥናት እንዳረጋገጠውም በቀን 5 የሾርባ ማንኪያ የሚሆን የቲማቲም ጁስ የሚወስዱ ሰዎች ከሌሎች በ33% በበለጠ ቆዳቸውን ከፀሐይ መለብለብና መገርጀፍ መከላከል ይችላሉ። ዘጠነኛ፣ አቮካዶ። መቼም የአቮካዶ ጥቅም ተዘርዝሮ አያልቅም። ተፈጥሯዊ moisturizer ከመሆኑም በተጨማሪ በቫይታሚን ኢ እና ጠቃሚ ስቦች የታጨቀ መሆኑ ደረቅ ቆዳ ላላቸው ሰዎች በልዩ መልክ ተመራጭ ያደርገዋል። የደረቀና የተጨማደደ የፊት ቆዳን በማለስለስም የወጣትነት መልክን ለማቆየትና ያረጀውንም ለመመለስ ይጠቅማል።
በ detoxifying ንጥረ ነገሮች የበለጸገ ስለሆነም በፊት ላይ የደረቁና የሞቱ የቆዳ ሴሎችን በማንሳት የጠወለገ መልክን ለማደስ ይጠቅማል። የደም አይነታችሁ O ስለሆነ ወይንም በሌሎች የጤና ምክንያቶች አቮካዶን መመገብ የማትችሉ ሰዎችም በቀላሉ ከማር ጋር በመቀላቀልና በመቀባት የፊት ቆዳችሁን ያለ ዕድሜ ከሚከሰት እርጅና መጠበቅ ትችላላችሁ። ስምንተኛ፣ ስኳር ድንች። ስኳር ድንች በ beta carotene እና በቫይታሚን ኤ የበለጸገ ምግብ ነው። በአይን ጉንጭና ግንባር ዙሪያ የሚከሰተውን መሸብሸብ ለማስቀረትም በስኳር ድንች ውስጥ የሚገኘውን ቫይታሚን ኤ በብዛት ማግኘት ይጠቅማል። ያለው የ beta carotene ይዘትም የፊት color ወጥነት እንዲኖረውና ተፈጥሯዊ ወዙን እንዳያጣ ያግዛል። ከእነዚህ ሁለት ንጥረ ነገሮች በተጨማሪም ስኳር ድንች የቫይታሚን ኢ እና የቫይታሚን ሲ ይዘቱም ከፍተኛ በመሆኑ የፊት ቆዳ በሽታን የመከላከል አቅምን በመጨመር ፊትን ከሚያጠወልጉና ከሚያገረጅፉ በሽታዎችም ይጠብቃል። ሰባተኛ፣ dark chocolate። Dark chocolate ከጊዜ ወደ ጊዜ ለቆዳ ባለው ጠቀሜታ የተነሳ ተፈላጊነቱ በእጅጉ እየጨመረ መጥቷል። በቅርቡም በካምብሪጅ ዩኒቨርሲቲ የተደረገ ጥናት ይፋ እንዳደረገው dark chocolate በፊት ላይ የሚደርሱ እብጠቶችን በመቀነስ እና በፊት ዙሪያ ያለውን የደም ዝውውር በመጨመር የእርጅና ምልክት የሆኑትን መስመሮችና መጨማደዶችን ለማዘግየት ያሉትንም ለመቀነስ ያስችላል። ስድስተኛ፣ ፓፓያ። ሌላው የፊት ቆዳ የመለጠጥ አቅምን የሚያሻሽለውና የፊት ጡንቻዎች መርገብን የሚከላከለው ምግብ ፓፓያ ነው። ፓፓያ በውስጡ ከቫይታሚኖች ኤ፣ ሲ፣ ኬ እና ኢን እንዲሁም ከማዕድናት ደግሞ ካልሲየም፣ ፖታሲየም፣ ማግኒዚየም እና ፎስፈረስን የያዘ ለጤና በጣም ጠቃሚ የሆነ ምግብ ነው። በውስጡ ባሉት አንቲኦክሲዳንቶች አማካኝነትም በ free radical ኦች የሚደርስ ጉዳትን ለመዋጋት እና የእርጅና ምልክቶችን ለማዘግየት ያስችላል። ፓፓዬን በተቻለ አቅም በብዛት መመገብ ከፊት ቆዳ ላይ የሞቱ ሴሎችን በማንሳት አንጸባራቂና ለስላሳ ፊትን ያጎናጽፋል። አምስተኛ፣ green tea። ብዙ ሰዎች green tea ን የሚጠቀሙት ከሰውነት ክብደት መቀነስ ጋር በተያያዙ ጉዳዮች ቢሆንም የፊት እርጅናን የማዘግየት አቅሙም ግን ከፍተኛ ነው። የቆዳ ካንሰርንና ቡግርን ለመከላከል ካለው ጠቀሜታም አንጻር ከ green tea የሚዘጋጁ በጣም ብዙ የኮስሞቲክስ ምርቶች በገበያው ላይ ይገኛሉ። በቀን ውስጥ 2 እና 3 ብርጭቆ አረንጓዴ ሻይን በመጠጣት የፊት ቆዳ እርጥበትን ከመጠበቅም ባለፈ በአይን ስር የሚፈጠሩ እብጠቶችን መቀነስና የፊት መጨማደድን ማስቀረት ያስችላል። አራተኛ፣ እርድ። እርድ ዘርፈ ብዙ ጠቀሜታዎች ያሉት ቅመም ሲሆን ለቆዳም እጅግ በጣም ጠቃሚ ነው። የፊት ቆዳ ውጥር እንዳለና ሳይረግብ እንዲቆይ የሚያስፈልገውን collagen የተሰኘውን የፕሮቲን አይነት ሰውነት በብዛት እንዲያመርት ያግዛል። የደም መርጋትን ስለሚከላከልም በፊት ዙሪያ በቂ የደም ዝውውር እንዲኖር ያደርጋል። ከተለያዩ የቆዳ ችግሮች ጋር በተያያዘም የሚያጋጥሙ እብጠቶችን መቀነስ ሌላው ተግባሩ ነው። በፀሐይ ጨረሮች የተነሳም የተጎዳና የደረቀ ቆዳን በማከምም የእርጥበት ማጣትና መጨማደድን ለማስቀረት ያስችላል። ሶስተኛ፣ olive oil። ወደ መጨረሻዎቹ ሶስት የፊት እርጅናን የሚከላከሉ ምግቦች ስናልፍ በሶስተኝነት የምናገኘው olive oil ን ወይንም የወይራ ዘይትን ይሆናል። Olive oil የቫይታሚን ኤ፣ ዲ እና ኬ ይዘት ያለው ሲሆን ከሁሉም በላይ ደግሞ ለቆዳ ጤንነት እንዲሁም እንደ psoriasis ያሉ የቆዳ ችግሮችን ለማከም የሚጠቅመው የቫይታሚን ኢ ይዘቱ እጅግ በጣም ከፍተኛ ነው። ከዚህም በተጨማሪ የቆዳ ሴሎችን የሚያጠቁና እስከ ካንሰር የሚደርስ ጉዳት የሚያስከትሉ free radical ኦችን ለመዋጋት በሚያስችሉ antioxidant ኦችም የተሞላ ነው። እንዲሁም በ bacterial infection የተጎዳ ቆዳን በፍጥነት እንዲያገግም ከማገዙም በተጨማሪ ቆዳን በማርጠብና የደረቁትን በማንሳት የወጣትነት መልክን ለማቆየት ይረዳል። ለእነዚህ ሁላ ጠቀሜታዎች extra virgin olive oil ን በመጠቀም ምግብን ከማዘጋጀትም በተጨማሪ በተለይም ከቤት ስትወጡ ከባድ ፀሐይ ካረፈባችሁ ቤት እንደገባችሁ olive oil ን መቀባት ፊትን ከፀሐይ ጨረር ጉዳቱ ለመጠበቅ ያስችላል። ሁለተኛ፣ ካሮት። ከአይንና ፀጉርን ባለፈ ካሮት ለቆዳ ውበትና እርጅናን ለመዋጋት እጅግ በጣም አስፈላጊ የሆነ ምግብ ነው። ባለው የቫይታሚን ኤ ይዘትም የተነሳ የቆዳ መድረቅንና በወጣትነት የሚከሰት የቆዳ መጨማደድን ያስቀራል። ከዚህም በተጨማሪ በአይንና በሌሎች የፊት ክፍሎች ላይ የሚፈጠር መጥቆርንና አጠቃላይ የቆዳ ቀለም መዘበራረቅን በማስተካከል ወጥና አንጸባራቂ የፊት ቆዳን ያላብሳል።
ቅባታማ የሆነ ፊትን በማጽዳትም በቀላሉ በብጉርና የቆዳ ኢንፌክሽኖች እንዳይጠቃ ይከላከላል። ብዙ አይነት የፊት ማስኮች ከካሮት የሚሰሩ ሲሆን እነዛን በቤት ውስጥ እያዘጋጃችሁ ከመጠቀምም ባለፈ በተቻለ አቅም ጥሬውን ካሮት በየዕለት የምግብ እቅድ ውስጥ ማስገባት ለጤናማና ውብ ቆዳ ቁልፍ ነው። አንደኛ፣ ውሃ። ሁሌም ተደጋግሞ እንደሚባለው ውሃ ሕይወት ነው። በቂ ውሃ የማያገኝ ቆዳንም ምንም አይነት ቅባትም ሆነ ምግብ ከመሞት አይታደጉትም። ስንወለድ ሰውነታችን እስከ 70% የሚሆን የፈሳሽ መጠን የሚኖረው ቢሆንም እያረጀን ስንመጣ ግን ይህ ቁጥር እስከ 55 እና 50% ድረስ ይወርዳል። ይህ የሰውነት የፈሳሽ መጠን መቀነስ ከምንም በላይ በቆዳችን ላይ የሚያስከትለው ለውጥ ጎልቶ ይታያል። የውሃ መጠናችን በወረደ ቁጥር ቆዳ የመለጠጥ አቅሙን እያጣ ስለሚሄድ በፍጥነት መጨማደድና መሸብሸብ ይጀምራል። የከንፈር መድረቅና መሰንጠቅ እንዲሁም የፊት መጠውለግንም ያስከትላል። በፀሐይ ጨረር የተጎዳ ቆዳም በፍጥነት እንዲያገግምም ሆነ የፊት ጡንቻ ስሮች እንዳይረግቡም ሴሎች በቂ ውሃ ማግኘት አለባቸው። በቂ ውሃ ሳይጠጡ ለቆዳም ሆነ ለሌሎች የጤና ችግሮች መፍትሄ መፈለግ በጊዜና በገንዘብ ላይ መቀለድ ይሆናል። ስለዚህ የፊታችሁ ቆዳ በፍጥነት እንዳይገረጅፍና ያለ ዕድሜያችሁ እንዳታረጁ ከሁሉም በፊት በቅድሚያ በየቀኑ በቂ ውሃ ስለመጠጣታችሁ እርግጠኛ ሁኑ። ለዛሬ በዚህ ይብቃን። Like እና subscribe ማድረግ እንዳትረሱ። ጥያቄ፣ ሀሳብ አስተያየቶቻችሁን በ comment ላይ ማስፈር ወይንም በፌስቡክ አድራሻ ላይ መላክ ትችላላችሁ። በቀጣይም በተመሳሳይ ከወሲብ፣ ጤና፣ ትዳርና ፍቅር ጋር የተያያዙ ጉዳዮችን በፍጹም ግልጽነት እንነጋገርባቸዋለን። ራሳችሁን ጠብቁ። ቻው።